አሰላሙ አሌይኩም እንዲሁም የሌላ ሃይማኖት ተከታዮች ወንድምና እህቶቼ እንደምን አላችሁ? እንደምን ቆያችሁልኝ? ባላችሁ በሰላማችሁ ብዝት ይበልልኝ። ዛሬ ይዤላችሁ የመጣው በፍሩን ወይ በ oven የሚሰራ የሲኒያ دجاج ነው የሚሰራው። ይህንን የሚመስል ምርጥና ሙያ መልመድ ከፈለጋችሁ እስከ መጨረሻ ከኔ ጋር እንድትቆዩ ጋብዛችኋለሁ። እንግዲህ ወደ ዋናው ቁም ነገር እንሄድ ኢንሻአላህ። ዶሬን እንደተለመደው በደንብ አድርጌ አጥቤያለሁ። በኸልና በጨው አድርጌ ካጠብኩትኝ በኋላ ደግሞ እንደዚህ አይነት መልኩ እቆርጣለሁ ማለት ነው። ስቆርጥ አላበዛበትም። ሁለቱ ቦታ አንዱ ከታፋውና አንዱ እግሩ ላይ ነው የምቆርጠው። ለምን የዶሮውን ጣዕም እንዳይሄድልኝ ማለት እንዳይሄድ ማለት ነው። እና አብዛታችሁ አትቆርጡ፣ የዶሮዋን ጣዕም ይሄዳል ማለት ነው። እና በእንደዚህ አይነት መልኩ ከቆራረጥኩትኝ በኋላ ቅመማ ቅመሞችን አዘጋጅቼ እተብላታለሁ ማለት ነው። እና حبايب share፣ comment ገንቢ የሆነ እስኪ ጻፉልኝ እና እንዲሁም አበረታቱኝ። አመሰግናችኋለሁ የኔ ውዶች። አሁን የምተብልበት እቃውን እያዘጋጀሁት ነኝ። ጨው አንድ ማንኪያ በትልቁ ጨምራለሁ። እንደዚሁ እርድ በትንሿ ማንኪያ ግማሽ፣ ምን ነበረ ቁርንፉድ መጥሑን ግማሽ ማንኪያ በትንሿ፣ ፓፕሪካ እኔ የተጠቀምኩትኝ ፓፕሪካ حار ነው። እናንተ حلو ም ከተጠቀማችሁት እንደ ፍላጎታችሁ ማለት ነው። እኔ ግን حار ኡ ነው የተጠቀምኩትኝ። እንደገና فلفل أسود ግማሽ ማንኪያ፣ كزبرة በትንሿ አንድ ማንኪያ፣ ከሙን አንድ ማንኪያ፣ እንዲሁም የተፈጨ ነጭ ሽንኩርት አንድ ማንኪያ በትልቁን ጨምሬያለሁ። ከዛ በኋላ የተፈጨ ቲማቲም አንድ ቲማቲም አስገባበታለሁ። ከዛ 2 ማንኪያ የሚያክል የጁስ ሌሙን ማለት ነው። ከዛ ዘይት ዘይቱን 2 ማንኪያ ጨምሬበታለሁ። አሁን በደንብ አድርጌ አዋህደዋለሁ ማለት ነው። በዚህ አጋጣሚ የምትከታተሉኝ ያላችሁ subscribe ካላረጋችሁ subscribe እያረጋችሁ share፣ like ግን ቢሆን comment ኣችሁ ደግሞ ጻፉልኝ። ኢንሻአላህ አመሰግናችኋለሁ የኔ ውዶች። በእንደዚህ አይነት መልኩ ካዋሃድነው በኋላ ዶሯችን እናስገባታለን። በደንብ አድርገን ደግሞ ቅመማ ቅመማ እንድትስብ በደንብ አድርገን እናሻታለን ማለት ነው። እንደ ምሳጅ እናርጋታለን ኢንሻአላህ። እኔ የተበልኩትኝ ለ2 ሰዓት أقل ማለት ነው። በጣም በትንሹ 2 ሰዓት እና ተብላችሁ ራሱን እንደዚህ አርጋችሁ ብታድሩ more ይጣፍጣል፣ ያምራል። ዶሮዋን ቅመማ ቅመማ ስለምትስብ ማለት ነው። እኔ ግን የ2 ሰዓት ስለሆነ እንግዲህ ችኩል ችኩል ነው እንጂ ተብላችሁት ማደር ትችላላችሁ ማለት ነው። ስለዚህ እናንተ እንደ ፍላጎታችሁ ማለት ነው። More ተብሎ ሲያድር በጣም ይጣፍጣል። ዶሮዋን ከሚገባው በላይ ቅመማ ቅመማ ትስባለች። ማሻአላህ። ከተተበለ ደግሞ ለመብሰልም አይቆይም ማለት ነው። በተተበለ ቁጥር ያክል ጊዜ በወሰደ ቁጥር ዶሮዋን የመብሰሉን ቀለል ይላል ማለት ነው። አሁን እንደዚህ አይነት መልኩ ከተበልኩትኝ በኋላ እኔ ፍሪጅ ላይ ነው የማስገባው። ዶሮ ከበረዶ ከለቀቀ በኋላ ውጭ ባታስቀምጡ ይመረጣል። ውጭ አታስቀምጡ። አሁን እሰራዋለሁ ብላችሁ ውጭ አታስቀምጡ። እስከምትሰሩት ድረስ ፍሪጅ አስቀምጡ። አሁን መጥበሻዬን አዘጋጃለሁ። ዶሮዬን እጠብሳታለሁ ትንሽ ማለት ነው። ትንሽ ዘይት አድርጌ ግን እናንተ መጥበሻችሁ አሪፍ ካልሆነ ባትጠብሱት ይመረጣል። ለምን ቆዳውን እንዳያነሳብን ማለት ነው። መጥበሻችሁ አሪፍ ከሆነ ብትጠብሱት አሁን ይጣፍጣል፣ አሪፍ ነው። ግን መጥበሻችሁን አሪፍ ካልሆነ ግን አትጥበሱት። ለምን ቆዳው እንዳያነሳባችሁ ማለት ነው። እኔ መጥበሻዬን ደህና ስለሆነ ነው።
አሁን አያችሁ መጥበሻው ደህና አሪፍ መጥበሻ ስለሆነ ቆዳውን አላነሳልኝም ማለት ነው። አሁን ከገለበጥኩትኝ በኋላ ደህና ትንሽ ከበኋላውን ሲበስል እንደዚህ አይነት መልኩ ገልብጨዋለሁ። እንግዲህ ሞክሩት፣ በጣም ነው የሚጣፍጠው። ወላሂ ማሻአላህ በጣም ነው የሚጣፍጠው። አሁን እዛው ያለ በመጥበሻውን አንድ ማንኪያ የሚያክል ዘይት ጨምራለሁ። እናንተ ሰምን ካላችሁ ሰምን ጨምሩ፣ ስለሌለኝ ነው እንጂ more ያጣፍጠዋል። በእንደዚህ አይነት መልኩ ሽንኩርቴን ከትፍ ያለው ከዛ በኋላ ሲቀላልኝ ቀላ ሲል ቅመማ ቅመሙን እጨምርበታለሁ ማለት ነው። አሁን ፍልፍል አስወድ በትንሿ ማንኪያ ግማሽ ጨምሬያለሁ። እንዲሁም ጨው አንድ ማንኪያ ጨምሬያለሁ። ከዛ ሳልሳ ደግሞ 2 ማንኪያ በትልቁ። በዚህ ደረጃ ከደረሰልኝ በኋላ 2 ኩባያ የሚያክል ውሃ ጨምርበታለሁ። እኛ ብዙ መረቅ ብዙ ውሃው ሲበዛበት ደስ ስለማይላቸው፣ እናንተ ግን 2 ከግማሽ ብትጨምሩ፣ አንዳንድ ሰው አለ መረቁን በጣም የሚወደው ማለት ነው፣ በኩብዝ እያጠቀሰ ለመብላት። አሁን ድንቼም በእንደዚህ አይነት መልኩ አዘጋጅቻለሁ። 4 ፍሬ የሚያክል ላያችኋት ዶሮ ማለት ነው። እንደዚህ በክቡን ቆርጠዋለሁ። ድንቼ በእንደዚህ አይነት መልኩ ከቆረጥኩ በኋላ ፍልፍል ሮሚ ግማሿ እቺ መታከል ነው የምጨምረው። ፍልፍል ሮሚ በጣም ስለሚገን አታብዙበት። አሁን ሳህኔን አዘጋጅቻለሁ። ወደ oven ኑ የሚገባ ማለት ነው። ይሄን ሳህን እሳት ይችላል እና ከዛ በኋላ ደግሞ ድንቼን በእንደዚህ አይነት መልኩ ደረድራቸዋለሁ። በየደቂቃ ላስታውሳችሁ፣ subscribe ያላረጋችሁ ካላችሁ ውድ ተመልካቾቼ subscribe አድርጉ፣ like አድርጉ፣ share፣ comment ማድረጋችሁ እንዳትረሱ። ኢንሻአላህ አበረታቱኝ። አሁን ቅመሙ ዶሮውን ተተብሎበት የነበረ ማለት ነው። እሱም ጨምራለሁ። በጣም ጣዕሙ አሪፍ ነው የሚሆነው። ከዛ ቅድም ደግሞ ያፈላሁትኝ የሰራሁትኝ ሶስ ማለት ነው። እሱ ደግሞ ላይ ላዩን ጨምራለሁ።
በእንደዚህ አይነት ቅመማ ቅመሙ ሁሉንም ነገር ከጨመርኩትኝ በኋላ በገስጢር ወይ በአሉሚኒየም በደንብ አድርጌ ሸፍነዋለሁ። በደንብ አድርጌ ማለት ነው። ከዛ oven ኤ ደግሞ ለኩሻለሁ በ190 ዲግሪ። ማስቆየው ደግሞ ለ80 ደቂቃ ማለት 1 ሰዓት ከ20 ደቂቃ። አንዳንድ ጊዜ ግን ማስታወስ የምፈልገው እኔ 1 ሰዓት ከ20 ደቂቃ ሲወስድልኝ እናንተ የዶሮ መጠኑ ደግሞ አትርሱ። የዶሮ መጠኑ ትልቅ ከሆነ እንደ ትልቀቱን ሰዓት ሊያጨምራችሁ ይችላል። ትንሿ ከሆነች ደግሞ ቶሎ ብሎ እንደሚዛኑ ማለት ነው ሰዓት ላይ ወስድላችሁ ስለሚችል ታሳቢ ማድረግ አሪፍ ነው ብዬ ነው። እና አሁን እከተዋለሁ። ከዛ በኋላ ከበሰለልኝ በኋላ ደግሞ አሁን ወደ oven ኤን እከተዋለሁ ማለት ነው። ኢንሻአላህ። አሁን ከ1 ሰዓት ከ20 80 ደቂቃ ማለት ነው። ከዛ በኋላ በስሎልኛል። ማሻአላህ ተባረከላ። አሁን ላይ ብቻ ነው የምለኩሰው። ላይ ብቻ ለኩሼ እንዲቀላልኝ ላይ ላይ ማለት ነው እንጂ በቂው ነው በቃ ማሻአላህ። አሁን ከላይ ከከፈትኩት በኋላ በእንደዚህ አይነት መልኩ ቀልቶልኛል። ጨርሻለሁ። ሞክሩት፣ ትወዱታላችሁ ኢንሻአላህ። Share፣ like፣ comment ገንቢ የሆነ መጻፋችሁ እንዳትረሱ። እንወዳችኋለሁ።
እኔ ማባያ የሰራሁለት ሩዝ ነው። እናንተ እንደ ፍላጎታችሁ ሩዝ በአትክልት፣ ነጭ ሩዝ በኮብዝም ይበላል። ለማንኛውም መብሰሉ የሚታወቀው እንደዚህ እግሯን ሳብ ስታደርጉ ይወጣላችኋል። እንደዚህ በሚያምር መልኩ በጣም ነው የሚጣፍጠው። ሞክሩ ትላችኋለሁ። ኢንሻአላህ በሌላ ነገር እስከምንገናኝ እናንተም እኔም ቸር ያቆየን። እወዳችኋለሁ። Bye bye።